ሰላም ሰላም ኢትዮጵያን የሀገሬ ልጆች ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ከኔ ጋር እንዴት ናችሁ? እንኳን ያደረሳችሁ ለዓመቱ በሰላም በፍቅር የዓመት ሰው ይበለን። ሁላችሁ እንዴት ናችሁ? ሁሉ ሰላም። ዛሬ እንግዲህ በሌላ ቪዲዮ እንደተለመደው ብቅ ብያለሁ እና ምን ልላችሁ መሰላችሁ፣ እኛ ሰዎች ስንባል መቼም ቢሆን ተመስገን አንልም። ለምን እንደሆነ አላውቅም። ግማሾቻችን አመት በዓል አለፈን ብለን እየየ እንላለን። ግማሾቻችን አመት በዓልን እረፍት ሳንወጣ ብለን እናማርራለን። ግማሾቻችን ደግሞ ህይወታችን አደጋ ላይ ነው ብለን እናማርራለን። እናንተ ከየትኛው ናችሁ? ከየትኛው ናችሁ? እስኪ ንገሩኝ። እኛ በሰው ቤት እየሰራን አመት በዓል ብቻ ስላልወጣን ኡኡ እንላለን፣ እናማርራለን። እንዴት አመት በዓል ሳልወጣ ለምን ግን ምናምን እንላለን። ስራ ፈተው ደግሞ የተቀመጡ አሉ። ምነው እኔ አመት በዓሉ በቀረብኝ ኖሮ ስራ በገባው ስራ ባገኘው የሚሉ አሉ። ለምን ለአመት በዓል መዋያ እንኳን ስለሌላቸው ማለት ነው። 4 ወር 5 ወር ስራ ፈተው ስለሚቀመጡ ስለተቀመጡ ማለት ነው። ግን እየሰራን ያለን ደግሞ እናማርራለን። እንዴት ሳልወጣ ለምን ማዳሜ ለምንድን ነው አትሄጂም ያለችኝ? ለምንድን ነው ያልወጣሁት ብለን እናማራለን። እግዚአብሔርን እንወቅሳለን፣ ፈጣሪያችንን እንወቅሳለን። ለምንድን ነው የምንወቅሰው? የሁላችንም የተለየ አስተሳሰብ ነው ያለን። ግማሹ ደግሞ መውጣት ቢችልም መውጣት አይፈልግም። መውጣት ቢችልም መውጣት አይፈልግም። ለምንድን ነው ታዲያ እኛ ስንት እቤት ውስጥ እየሰሩ አይደለም አመት በዓልን ሊያስቡት ቀርቶ ህይወታቸው አደጋ ላይ የሆኑ እያሉ እነሱ ቢያማርሩ እግዚአብሔር ይሰማቸዋል። እኛ ግን ብናማርር እንዲህ ነው እግዚአብሔር ይሰማናል ብለን እናስባለን? እንደዛ ብለን ነው የምናስበው? በጣም የተሳሳት ነው። እውነቴን ነው የምነግራችሁ። እንደዛ ብለን አናስብ። እኔ ስላየው ነው። በጣም እንመረራለን። እኔ ለምሳሌ አመት በዓል አልወጣሁም። ለምንድን ነው ያልወጣሁት? ሴትዬ ስለማትፈቅድልኝ ነው። ጓደኛ አለችኝ። ጓደኛዬ ግን መሄድ አትፈልግም። መሄድ አትፈልግም፣ መውጣት ማለት ነው። ወረቀት የላትም፣ ትፈራለች። አንደኛ ደግሞ ምን እሰራለሁ ወጥቼ ነው የምትለኝ። ገባችሁ? ለምን ቤቱ የተመቻቸ ስለሆነ ለምን አገሬ ስገባ ትላለች። ሁላችንም የየራሳችን ባህሪ አለን። ግን እንደዚህ ጉዳት ላይ ያሉትን ቤት ውስጥ ችግር ላይ ያሉትን ህይወታቸው አደጋ ላይ ያሉትን እግዚአብሔር ያስብልን። እነሱ ቢያማርሩ ይቀላል እኛ ከምናማረር። እኛ የነሱ ችግር ቢገጥመን የዛ ሰው የነዛ ህይወታቸው አደጋ ላይ የሆነ ሰው ልጆች ችግሩ ቢገጥመን እውነቴን ነው የምላችሁ አንድ ቀን አንታገስም። አንድ ቀን። ምክንያቱም እኛ በትንሽ ነገር እያማረርን ነው። ለምን አመት በዓል አልወጣሁም ብዬ እያማረርኩ ነው። አልወጣም ብዬም ደግሞ እንትን እያልኩ ነው። ገብቷችኋል? ዛሬ ያ ህይወት የነዛ የልጆች ህይወት ቢገጥመኝ ምን እንደማስብ ገብቷችኋል? ቢገጥመኝ በጭንቀት እሞታለሁ ማለት ነው። በጣም ነው የምጨናነቀው፣ በጣም ነው የማስበው። ለምን እንዲሆን እንዴ ወይ ህይወቴን አጠፋለሁ በሰው ሀገር ላይ። እና ሁላችንም የተለያየነን፣ ግን ብዙ የሚጎዱ ብዙ ሰው ቤት መረዳት የሚፈልጉ ደሞዝ የማይሰጡ አይደለም አመት በዓልን ቀርቶ ደሞዝ የማይሰጡ በስነ ስርዓት እንደ ሰው የማይታዩ አሉ። እግዚአብሔር አምላክ ለነሱም እንደ መፍትሄ ይፍጠርላቸው፣ መፍትሄ ያብጅላቸው ለነሱ። ግን እኛ ደግሞ የምናማርር ልጆች ቆም ብለን ብናስብ ነገ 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 ብርሃን ነው ብለን ቆም ብለን ብናስብ እዚህ ጋር የያዝነውን ካማረርን የያዝነውን ብናጣ ምንድን ነው የምናስበው ብለን ወደ ኋላ ብናስብ ትናንት የሌለንን ዛሬ አግኝተን ካማረርን የዛሬውንም ስናጣ ምን እንደሚሰማን ማሰብ አለባቸው። ለምን በእጃችን ላይ ያለው ነገር አላስደሰተንም። እግዚአብሔር አምላክ ደግሞ ያለን የያዝናትን ተመስገን ብለን ስንቀበል እሱ ደግሞ ይጨምርልናል፣ የተጨመረ እናገኛለን። ህይወታችን ሁሉ ደስታ በደስታ እየሆነ ይሄዳል። ግን ያንን ተመስገን ሳንል በዛ ካማረርን እየተመለስን ወደ ኋላ ነው የምንሄደው ማለት ነው። ህይወታችንን እያበላሸን ነው የምንሄደው ማለት ነው። ስለዚህ ተመስገን ያስፈልጋል። ተመስገን እንበል፣ ኧረ ወገን፣ ኧረ ተመስገን እንበል። እኔ ደልቶኝ ተመችቶኝ አይደለም፣ አመት በዓል ወጥቼ አይደለም። አለኝ የራሴ ችግር አለኝ፣ ሁሉም የራሱ ችግር አለው። ግን ስንቱ ደግሞ ደሞዝ ተከልክሎ እያለቀሰ፣ ስንቱ ህይወቱ አደጋ ላይ የሆነ እኛ ስናማረር ጥሩ አይመጣም። ይህን ልላችሁ ነው እህቶቼ። በተረፈ መልካም 2015 ለሁላችንም። ያው ማዳም የምትጨቃጨቅ ከሆነ የምትበርድበት፣ መጥፎ ቤት ያለም ከሆነ እነሱም የሚረጋጉበት፣ እኛም ደግሞ ሀሳባችን ሙሉ በሙሉ ባይሳካም የተወሰነች አድርግ እግዚአብሔር አሳክቶልን ወደ ሀገራችን እንድንገባ እሱ የዛ ሰው ይበለን ሁላችሁም። በተረፈ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ subscribe አድርጉ፣ አበረታቱኝ። መልካም ጊዜ፣ መልካም የስራ ዘመን ይሁንላችሁ።